ስብሓነሁ ወተዓላ አይሁዶች የአላህ እጅ የታሰረ ነው አሉ፣ ስስታም ነው አይሰጥም አሉ ካለና ከወቀሳቸው በኋላ መጨረሻ ላይ ምን አለ? ويسعون في الأرض فسادا والله لا يحب المفسدين ይላል። እነርሱ በምድር ላይ በጥፋት ይሄዳሉ፣ ጥፋት የሚሰሩ ሰዎችን አላህ አይወዳቸውም ነው። كلما أوقدوا نارا للحرب አለ። እያንዳንዱ ለጦርነት እነሱ እሳትን በጫሩ ጊዜ أطفأها الله፣ አላህ ያጠፋባቸዋል ይላል። ፈሳድን ለመስራት ይሄዳሉ፣ ነገር ግን አላሁ ስብሓነሁ ወተዓላ ፈሳድ የሚሰሩ ሰዎችን አይወዳቸውም በማለት ፈሳድ የነሱ ስራ መሆኑን፣ ጥፋትን ወይም ማበላሸት የሚባለው ነገር ተግባራቸው መሆኑን ነው የተናገሩት። ለዚህ እንደ መረጃ የሚሆኑ የተለያዩ ወደ ሶስት ወይም አራት የሚሆኑ ታሪካዊ ክስተቶችን ማንሳት እንችላለን። በመጀመሪያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው በተላኩ ጊዜ እንደነሱ ነቢዩን ዐለይሂ ሰላቱ ወሰላም አዛ ያደረጉ የተተናኮሉ ሰዎች ማለት እንችላለን። ይህንን ታሪክ ራሱ ይመሰክራል። ነቢዩን ዐለይሂ ሰላቱ ወሰላም ለመግደል ብዙ ጊዜ ጥረት አድርገው ነበር። ነቢዩ ዐለይሂ ሰላቱ ወሰላም በመዲና በነበሩበት ሰዓት ላይ እሳቸውን ለመግደል ከበኑ ነዲር የሆነ አንድ ሰው ጥረት አድርጎ በኑ ነዲር ከዚያ እንዲወጡ ተደርገዋል። በዛ ምክንያት ማለት ነው። ቃል ኪዳን ነበራቸው። በሰላም አብረን እንኖራለን የሚል ስምምነት ነበራቸው። ነገር ግን በየትኛውም የታሪክ ክስተት ውስጥ ማለት ነው ከአይሁዶች ጋር የተደረገ ስምምነት ቦታው ደርሶ አያውቅም። ያለምንም ማሳወቅ ማለት ነው ቃል ኪዳኑን ሲያፈርሱ የነበሩ ሰዎች ናቸው። በዚያ በኑ ነዲር የሚባሉ ሰዎች ቃል ኪዳኑን አፍርሰው እንዲባረሩ ወይም ከዚያ እንዲወጡ ተደርገዋል። ከዚያ በፊትም ደግሞ በኒ ቀይኑቃዕ የሚባሉ የአይሁድ ጎሳዎች ማለት ነው በነቢዩ ዓለይሂ ሰላቱ ወሰላምና በሰሓባዎች ላይ ሴራ ሲያሴሩ ነበር፣ ቃል ኪዳኑን አፍርሰው ከዚያም እንዲወጡ የተደረጉት። መጨረሻ ላይም በአሕዛብ ዘመቻ ላይ ጠላቶችም ሲያግዙ በነቢዩ ዓለይሂ ሰላቱ ወሰላም ላይ የተነሱ፣ በሙስሊሞች ላይ የተነሱ ጠላቶችን በገንዘብም በሀሳብም እየደገፉ የነበሩ ሰዎች በኑ ቁረይዛዎችም ነበሩ ማለት ነው። ይሄ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሲሰሩት የነበረው ነው። ያም ብቻም ሳይሆን ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ከማሰባቸውም የተነሳ ማለት ነው የተመረዘ መርዝ የተደረገበትን ስጋ ለነቢዩ ዓለይሂ ሰላቱ ወሰላም ሰጥተው ነበር። በሰባተኛው ዓመተ ሂጅራ በኸይበር ዘመቻ ላይ አንዲት አይሁድ የነበረች ሴት ማለት ነው ነቢዩን ዓለይሂ ሰላቱ ወሰላም ምግብ አዘጋጅታላቸው ለነሱ በቀረበው ስጋ ላይ የትኛውን የስጋ አይነት ነው የሚወዱት ብላ ጠይቃ እነሱ በሚወዱት የስጋ አይነት ላይ መርዝ አድርጋ ነቢዩ ዓለይሂ ሰላቱ ወሰላም ቀምሰው በኋላ ላይ ዋህይ መጥቶላቸው አደጋ በዚህ ሁሉ ሊደርስባቸው እንደነበረ የሚያሳይ ታሪክ።
ፍላጎት ጋር አልሄዱም በሚሉ የሚገድሉ ሰዎች እንደነበሩና ነፍስ በማጥፋት ራሱ ይታወቃል። ቁርአን አላህ ሱብሓነሁ ወተዓላ ፈቢማ ነቅድህም ሚሳቀሁም ወኩፍሪህም ቢአያቲላህ ወቀትልሂሙል አንቢያ ይላል ቢገይሪ ሐቅን። እነዚህን ሰዎች አላህ ምን አለ? እኛ ቃል ኪዳንን በማፍረሳቸው፣ በአላህ አንቀጾች በመካዳቸውና እንደዚሁም ነቢያቶችን በመግደላቸው አላግባብ ወቀውልህም ቁሉቡና ጉልፍ ልቦቻችንም በእውቀት የተሞሉ ናቸው በሚል በእብሪት የተወጠሩና አዋቂ ነን ብለው ራሳቸውንም ስለሚቆጥሩና እውነትን ለመቀበል ፈቃደኛ ስላልሆኑ አላህ ሱብሓነሁ ወተዓላ እንደረገማቸው። ወቀውልህም ኢና ቀተልና አልመሲሕ እብነ መርየም የመርየምን ልጅ ዒሳን ሁሉ ገድለናል ብለው እንዳሉ ነቢያቶች ሲላኩ ነቢያቶችን ብቻ አይደለም አለዚነ ያእሙሩነ እናሰ ቢልማዕሩፍ ሰዎችን በመልካም የሚያዙ በዱዓቶችን ዑለማዎችን ሁሉ በየዘመኑ ይገድሉ ነበረ። እንደውም ኢብኑ ከሲር አንድ ከሚናገረው በአንድ ቀን ከ300 በላይ በተለያየ መንደር ያሉ ብዙ ነቢያቶች የተላኩበት አጋጣሚ ነበር ከነሱ ውስጥና እነዛን ነቢያቶች በጠዋቱ ክፍለ ጊዜ ገድለው ከሰዓት በኋላ ሱቃቸውን የከፈቱ ሰዎች ናቸው በሚል ኢብኑ ከሲር በእንዲህ አይነት መልኩ ተፍሲራቸው ላይ ያነሱታልና እነዚህ ሰዎች ወንጀላቸው በየዘመኑ ሀታ ነቢያችንን ሰለላሁ ዐለይሂ ወሰለም እንኳን ለመግደል ያልፈነቀሉት ድንጋይ አልነበረም ማለት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከመምጣታቸው በፊት ከመካ አካባቢ ነቢይ ሆነው እንደሚነሱ ያውቁ ነበረ። ሲመጡም ነቢይ መሆናቸውን ምልክቶችን ሁሉ አይተው አረጋግጠዋል። እንደ ምሳሌ ብንመለከት ሁይ ኢብኑ አኽጠብ የሚባለው በኋላ የነቢያችን ልጁ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሆናለች። የሰፊያን አባት ታሪክ ሰፊያ ራሷ ስትናገር አጎቴና ያሲር አብረው አንድ ላይ የሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ቁባ መንደር አካባቢ እንደሰፈሩ፣ ሂጅራ አድርገው ከቁረይሾች አምልጠው እዛ እንደሰፈሩ ሄደው አዩዋቸው። ነቢን በደንብ ተመለከቱና ሲመለሱ እንደሌላ ጊዜ ሮጬ እነሱ ጋር ስመጣ ብዙም ትኩረት አልሰጡኝም እንደሌላ ጊዜና ችላ ብለው ቀዝቀዝ ብለው አንዳቸውን እጅ ይዤ ሄድኩኝ። ሁለቱ ይነጋገራሉ፣ አጎቴና አባቴ አለች። ሁይ ብኑ አኽጠብ ማለት የበኒ ነዲር ጎሳ አለቃ ነው። ታዲያ ምን አለው አጎቴ ያሲር? هو هو አለ፣ ይሄ ሙሐመድ ራሱ ነው ያ በተውራት ላይ የተነገረው በትንቢት የተባለው ነው ሲለው፣ هو نعم هو هو ይላል፣ ራሱ ነው። እና ምን ትላለህ ታዲያ ሲለው ጊዜ أنا عداوة له ما بقيت أبدا አለ። እስከ መጨረሻው ድረስ ሙሐመድን እዋገዋለሁኝ እውነት መሆኑን እያወቁ ማለት ነው። بغيا من عند أنفسهم حسدا من عند أنفسهم ብሎ ቁርአኑ ከምቀኝነት ተነስቶ ብሎ ያስቀመጠበት ሁኔታ አለና ከዚያም አልፎ ነቢያችንን ሰለላሁ ዐለይሂ ወሰለምን በተለያየ አጋጣሚ ለመግደል ብዙ ሙከራዎች አድርጓል። ሲሕር እስከ መስራት ድረስ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ድግምት ለመስራት እነ ለቢድ ብኑ ልዓሰም ሞክረዋል። ያቺ ዘይነብ የምትባለዋ ሴት ከኸይበር ዘመቻ በኋላ ራሱ መርዝ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥታ ለመግደል ሙከራዎች አድርገዋል። መጅ አናታቸው ላይ ነቢ ላይ ለመጣል ብዙ ሙከራዎችን አድርገዋል። ነቢን ለመግደል ያልፈነቀሉት ድንጋይ የለም። ይሄ ነቢያቶችን በመግደል በኩል ትልቅ አካሄድ አላቸው። እንደው ከዚህም ባሻገር እነዚህን ሰዎችን ስንመለከት ታሪካቸው በሙሉ ገድር፣ ማታለል፣ አማና አለመጠበቅ፣ ሁልጊዜ ሰዎችን በማጣላት ጦርነት ውስጥ كلما أوقدوا نارا للحرب أطفأها الله፣ በየቦታው ሰዎች ሲጋጩ በግጭቶች ውስጥ ማትረፍና በዚያ ውስጥ መኖር፣ ይሄ ሁልጊዜም የእነዚህ ሰዎች ትልቁ አጀንዳቸው ነው። ዛሬም ቢሆን በዓለማችን ላይ ስንመለከት አንዱን ህዝብ ከሌላው ህዝብ አላትመው እርስ በርስ አጣልተው የጦርነት ነጋዴ ሆነው ራሳቸውን በዚያ ውስጥ ማሳለፍ የእነሱ ትልቅ አደገኛ ታሪካቸው ነው።
ሌላኛው ፈሳዳቸው ደግሞ ሙስሊሞችን ለመለየት የሚያደርጉት ጥፋታቸው ነው። እያንዳንዱ የሚያደርጉትን ነገር በዓላማ ሲያደርጉ ማለት ነው በውስጡ የሚያስቡት ኸይርን ነገር መልካምን ነገር ሳይሆን ጥፋትን ነው የሚያስቡት ሰዎቹ። ለዚያ ሲባል ነው ሐታ በአውስና በኸዝረጅ መካከል ላይ የነበረውን ጥላቻ ያጠፉት ነቢዩ ዓለይሂ ሰላቱ ወሰላም ሳይመቻቸው ሲቀር አውስና ኸዝረጅ አብረው እንዲጣሉ እንደገና በፊት የነበሩበትን የዘረኝነት ጦርነትን እንዲጀምሩ ጥረት ሲያደርጉ ነበር። ነቢዩ ያጠፋባቸው። እንደዚሁም ደግሞ ሙስሊሞችንም ለማለያየት ሐታ ሙስሊሞች በኋላ ላይ በሰሓባዎች በኹለፋዎቹ ጊዜ እንዲለያይ ያደረጉት እነሱ ናቸው። በታሪክ ውስጥ አብዱላህ ብን ሰባ የሚባልም ሰው እናውቀዋለን። ይሄ አብዱላህ ብን ሰባ የሚባል ሰው አስሉ የሁዳ ነው። ሙስሊሞች በሁለት እንዲከፈሉ ያደረጋቸው የዑስማን ረዲየላሁ አንሁ መገደልን ምክንያት የሆኑት እነዚህ ሰዎች ናቸው። ይህም ብቻ አይደለም፣ ሐታ ከዚያ በኋላ በተለያዩ የሙስሊሞቹ ሱልጣን ውስጥ በመግባት እነሱም ሲከፋፍሉ የነበሩት አይሁዳዎች ነበሩ። በመጨረሻ ላይ ኺላፍ አልዑስማንያ በሚወድቅ ጊዜ ለመውደቅ ሰበብ ሲሆኑ የነበሩ ሰዎች እነሱ ናቸው። ከዚያም በዚያ ሂደት ቤተል መቅዲስን ወይም ደግሞ በዚያ አካባቢ የነበረውን መሬት ለመውሰድ ጥረት ያደረጉና እዛ ላይም የራሳቸው ውጤት ላይ የደረሱ ሰዎች እነሱ ናቸው ማለት ነው። ያም ብቻ አይደለም፣ በእያንዳንዱ ታሪክ ውስጥ አይሁዳዎች የተጨመሩበት የታሪክ ክስተት ውስጥ ማለት ነው ከሙስሊሞቹ ጋር ብቻም ሳይሆን ሐታ መዓ ናስ ጀሚዓ ከሌሎቹ ሰዎች ጋርም የነበራቸው ባህሪ ይሄ ነው። ብዙ ሰዎችን ያስገደሉ ነው። ኧረ ከዚያ በፊት እንደውም እኮ ቁርአን ብዙ ነገር ነው የሚነግረን ሰዎቹ ሙፍሲዶች መሆናቸውን፣ ጥፋት የሚሰሩ ተግባራቸው ጥፋትን መስራት መሆኑን ቁርአኑ ነግሮናል። ቀተለቱል አንቢያ የነቢያቶች ገዳዮች ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም በፊት እነ ዘከርያን እነ ያህያን የገደሉ ሰዎች ናቸው። ዒሳን ዓለይሂ ሰላም ለመግደልም ጥረት ሲያደርጉ ሲሮጡ የነበሩ ሰዎች ናቸው። አላሁ ስብሓነሁ ወተዓላ በዚህ ነው የወቀሳቸው። ወቀትሊሂም ልአንቢያእ ቢገይሪ ሐቅ አላቸው። ነቢያቶችን ያለምንም ሐቅ ያለምንም ጥፋት ማለት ነው። ጥፋት አይሰሩም እነሱ ግን እንደው እነሱ እንደ ምክንያት እንኳን የሚያስቀምጡ መረጃ እንኳን የላቸው፣ ምክንያት እንኳን የላቸውም ነው። ነቢያቶችን በመግደል ወደ መልካም የሚጣሩ ሰዎችን በማሰናከል፣ ያን ብቻም አይደለም ሙስሊሞችን በአኽላቃቸው ረገድ ማለት ነው አኽላቁን ይሄንን የእስልምናን አኽላቅ የእስልምናን እሴት ለቀው ወደ እስልምናውን ወደ መተው እንዲመጡ ማለት ነው። በነገራችን ላይ የሁዳዎቹ ማለት ነው እነሱ ያሉበት እምነት ትክክለኛ እንዳልሆነና ሰዎቹ እንደማይቀበላቸው ያውቃሉ። በተለይ ሙስሊሞች የአይሁዳን እምነት እንዲቀበሉ ምንም ሀሳብ የላቸውም። ፍላጎትም ቢኖራቸው ማለት ነው እናሳካለን የሚል ዓላማም የላቸውም። ዋናው ትልቁ ዓላማ ምንድን ነው? መንገዱን እንዲለቁ፣ መንገዱን እንዲስቱ ማድረግ ነው። ስለዚህ ይሄንን የእስልምናን እሴት ለማጥፋት የሚጠቀሙት ሚዲያን ሊጠቀሙ ይችላሉ። የተለያዩ የፊልም አይነቶችን በማምረትም ሙስሊሞቹ ከእስልምናው ስነ ምግባር እንዲያዘነብሉ ያደርጋሉ። ይሄ ደግሞ في الواقع አሁን ባለንበት ተጨባጭ ውስጥ ሙስሊሞቹን ከሚዋጉበት ትልቁ መሳሪያ ምንድን ነው? አኽላቃቸው እንዲጠፋ፣ ኢማናቸውን እንዲጠራጠሩ፣ ቀጥተኛውን መንገድ እንዲለቁ ማድረግ ነው። ይሄ ከፈሳዳቸው የተወሰነው ነው የተጠቀሰው።
ቁርአን ሱረቱል በቀራ ላይ አንድ ጁዝ ገደማ
ሱረቱል ኢስራ መጀመሪያ ላይ አላሁ ስብሓነሁ ወተዓላ መስጂዱን ሙባረክ ብሎ ገልጾታል። የተባረከ ማለት ነው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ይላል። ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ማድረጋቸውን በሚናገር ጊዜ ስለ መስጂድ አልአቅሷ ሲናገር ምን አለ? ምን ብለው ገለጸው? الذي باركنا حوله፣ ዙሪያውን የባረክነው የሆነ መስጂድ በማለት ነው አላህ የገለጸው። አልአርዱ ልሙቀደሳ የምትባለው የፊልስጢን ሀገር ማለት ነው። በእሷ ውስጥ የተቀደሰው መስጂድ መስጂዱ አልአቅሷ እዛ ውስጥ ስላለ ነው። ወደዚህ መስጂድ ለዒባዳ ብሎ ጉዞ ማድረግም መሽሩዕ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲታቸው ተናግረዋል። لا تشد الرحال إلا إلى ثلاث مساجد፣ ጉዞ ለአምልኮ ተደርጎ መደረግ አይቻልም ወደ ሶስት መስጂድ ቢሆን እንጂ ብለዋል። አንዱ ምንድን ነው? መስጂዱል ሐራም ነው። ሌላኛው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ መዲና የሚገኘው ነው። ሶስተኛው ደግሞ መስጂዱል አቅሳ ነው። ለዒባዳ ታስቦ የሚኬድበት ቦታዎች እነዚህ ሶስት ቦታዎች መሆናቸውን ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ውስጥ ተናግረዋል። ያም ብቻም አይደለም፣ እዚህ መስጂድ ውስጥ መስጂድ አልአቅሷ ውስጥ መስገድ ሰላቱ የአንድ ሰላት አጅር 250 ሰላትን አጅር የሚያስገኝ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
ሙስሊሞች ከአቅሳ ጋር ያላቸው ልዩ ግንኙነት አላህ ስብሓነሁ ወተዓላ በቁርአን ላይ ስለጠቀሰው የመጀመሪያው፣ ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስለ አቅሳ በደንብ ስላስተማሩን ስለነገሩን፣ ልክ ለሐረም ያለን ፍቅር፣ ልክ ለመዲና ያለን ፍቅር በዛው መልኩ ለአቅሳ ፍቅር አለን።
መስጂድ አልአቅሳ የሙስሊሞች ትልቁ ሀብታቸው ነው። መስጂድ አልአቅሳ ራሱ ግንባታው ራሱ እኮ አላህ ሱብሓነሁ ወተዓላ መስጂድ አልሐራምንና መስጂድ አልአቅሳን በ40 ዓመት ልዩነት በመላእኮች እንዲገነባ ያደረገው ስፍራ ነው። በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው የአላህ ቤት የቱ ነው ተብሎ ሲጠየቁ መስጂድ አልሐራም ነው። ከዛ ደግሞ ሌላኛው መስጂድ አልአቅሳ እንደሆነ ሁለቱን አስቀምጠው በሁለቱ መካከል ምን ያህል ነበር ሲሏቸው የርቀት difference ኡ የነበረው የዘመኑን እንኳን ሲሆን 40 سنة ነው ያሉት፣ 40 ዓመት ገደማ ነው በሁለቱ መካከል ያለው ብለው ነቢያችን አስቀምጠዋል። ካዕባን ስንመለከት إن أول بيت ያ እንግዲህ መጀመሪያ ኢብራሂም ዓለይሂ ሰላም አይደሉም ካዕባን የገነቡት፣ ራሱ እሳቸው አዳሽ ናቸው፣ እድሳት ነው ያደረጉለት። ከዛ በፊት በመላእኮች የተገነባ ቤት ነው። ኢብራሂም እንኳን ልጃቸውን ሲያስቀምጡ ከነሚስታቸው إني أسكنت ذريتي بواد غير ذي زرع عند بيتك المحرم፣ የተከበረው ቤትህ አጠገብ ነው ያሉ። ታዲያ ካዕባ መጀመሪያ በምድር ላይ የተቀመጠ ቤት ነው። ከዛ ቀጥሎ በሁለተኛ ደረጃ ለአምልኮ የተቀመጠው ቤት ቤተል መቅዲስ ነው። ቤተል መቅዲስ ራሱ በተርቲብ በሁለተኛ ደረጃ በሁለቱ መሀል ያለው 40 ዓመት ነው። ነቢዩላህ ሱለይማን አዳሽ ናቸው። በኢብራሂም ዘመን ራሱ አንቢያዎች ሁሉ ሲጠቀሙበት የይስሐቅ ቤተሰቦች እነ ያዕቁብ ሌሎችም ይገለገሉበት የነበረ የነቢያቶች ሁሉ ትልቅ እንደ መናኸሪያ የነበረ ስፍራ ነው።
መስጂድ አቅሳን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም እስራእ ያደረጉት ሰላትን አምስት ወቅት ሰላትን ይዘው የመጡት ከመካ ወደ መስጂድ አልአቅሳ ሂደው ከመስጂድ አልአቅሳ አንቢያዎችን ኢማሙን አሰግደው ከዛ ወደ ሰማይ አድርገው ነው ያመጡልን። ስለዚህ ይሄ እስላማዊ ታሪካችን ነው፣ እስላማዊ ማንነታችን ነው። የመላው ዓለም ሙስሊም ይህም ብቻም አይደለም። መስጂድ አልአቅሳ ላይ እያንዳንዱ ዓለም ላይ ያለ ሙስሊም መስጂድ አልአቅሳ ሂዶ እንዲሰግድ ጥሪ ተደርጎለታል። መስጂድ አልአቅሳ ያንተ ነው ተብሎ ጥሪ ተደርጎለታል። እንደ እስላም አስተምሮት ነቢያችን ሰለላሁ ዐለይሂ ወሰለም ሐረም መካ ላይ ያለው መስጂድ መስገድ 100,000 አጅር ያስገኛል።
መዲና ያለው 1000 አጅር ያስገኛል። መስጂድ አልአቅሳ ላይ ሄዶ መስገድ 500 አጅር ያስገኛል። ዒባዳው፣ ሰላቱ ወዘተ። ይህ አስተምሮት እምነታችን ነው፣ ዓቂዳችን ነው። ስለዚህ ይህን መጠበቅ፣ ይህን ዒባዳ የአምልኮ ቦታችን የመጠበቅ፣ የመንከባከብ፣ የመቆርቆር ሃይማኖታዊ ግዴታችን ነው። ሃይማኖታችን ያስተሳስራል። አልአቅሳ ዓቂዳ ነው። አቅሳ ለእኛ ዓቂዳ ነው። ዙሪያው ደግሞ የተከበረ ነው ብሎ ስላለን ይህን ዙሪያው መከበሩ፣ ሰላሙ፣ አምኑ፣ ደህንነቱ ዓቂዳችን ነው፣ እምነታችን መሆኑን ነው እስላም የሚያስተምረን።
علاقة المسلم مع الأقصى المسجد الأقصى ምንድን ነው? ሙስሊምስ ከሱ ጋር ያለው ዝምድና፣ ከሱ ጋር ያለው ግንኙነት፣ ከሱ ጋር ያለው ትስስር ምንድን ነው ብለን ብንመለከት፣ አዎ የዓቂዳ ጉዳይ ነው፣ የእምነት ጉዳይ ነው። አልመስጂዱል አቅሳ ማለት የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ቂብላቸው ነው። ኡለል ቂብለተይን፣ ሁለት ቂብላ አላቸው ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ለ16 ወይም ለ17 ወራት መዲና ከሄዱ በኋላ ወደ ቤተል መቅዲስ እየዞሩ ይሰግዱ ነበር። ኡለል ቂብለተይን የምንለው ለዚህ ነው። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ፊታቸውን መዞር ይቋምጣሉ፣ ይፈልጋሉ። በጣም ውስጣቸው ወደ መካ እንዲዞሩ ይፈልጋሉና አላህ ሱብሓነሁ ወተዓላ ፈለንወልየነከ ቂብለተን ተርዳሃ፣ የምትወዳትን ቂብላ እናዞራሃለን ወደ እሷ ብሎ አላህ ፈወሊ ወጅሀከ የሚለው ትእዛዝ መጣ። ከ16 ወይም ከ17 ከዓመት ከ5 ወር ወይም ከዓመት ከ4 ወር በኋላ ወደ ካዕባ እንዲዞሩ ታዘዙ። ኡለል ቂብለተይን የሁለት ቂብላዎች የመጀመሪያዋ ቂብላ ስለሆነች ከሙስሊም ጋር ትስስርና ግንኙነቷ ከዚህ ይጀምራል። በሁለተኛ ደረጃ አልመስጂድ
ዘማኑን አሉ ሰዎች ላይ የሆነ ጊዜ ይመጣል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለቀይዱ ሰውጢን የአንድ ጉማሬ ያክል ቦታ፣ አንድትን ጉማሬ የምታስቀምጥ ቦታ ወይም ደግሞ አንድን ቀስት የምታስቀምጥ ቦታ እዚያ ሆኖ መስጂድ አልአቅሳን የሚያዩበት ቦታ ማለት ነው ኸይሩ ሚነ ዱንያ ጀሚዓ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዱንያ ውስጥ ካለው ሁሉ የበለጠ የተሻለ የሚሆንበት ጊዜ ይመጣል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ጊዜው የቀረበ ይመስላል። ጊዜው የተከበረ ቦታው የተከበረ መሆኑን በዚህ አይነት መልኩ ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። ዱንያን ሁሉ ከማግኘትህ ማለት ነው የተሻለ የሚበልጠው እዚያ መስጂድ አካባቢ ትንሽ የሆነች ቦታ ብቻ አግኝተህ ማለት ነው ከዚያ ሆነህ መስጂድ አልአቅሳን የምታይበት የተሻለ የሚሆንበት ጊዜ ይመጣል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና የመስጂድ አልአቅሳ ክብር ይሄ ብቻ አይደለም። መስጂድ አልአቅሳ ለአንድ ሙስሊም ማለት ነው የዓቂዳው ምንጭ ነው። ነቢያቶች ሲወርዱበት፣ የተለያዩ ነቢያቶች የተላኩበት፣ ዋህይ የተደረገበት የተቀደሰ ቦታ መሆኑን ነው አንድ ሙስሊም የሚያውቀው ማለት ነው። ያም ብቻም ሳይሆን ደግሞ በዚያ አካባቢ ያሉ አላህ የሚያግዛቸው የሚረዳቸው ጣኢፋዎች እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የሆኑ ጣኢፋዎች ጀምዓዎች ከመኖራቸው አይወገዱም ብለዋል። ዛሂሪነ አለል ሐቅ፣ በሐቅ ላይ የበላይ ሆነው፣ ቃሂሪነ ሊዐዱውሂም፣ ጠላቶቻቸውን የሚያሸንፉ የሆኑ ሰዎች፣ ላ የዱሩሁም መን ኸዘለሁም፣ እነሱን ያዋረዳቸው ወይም ደግሞ እነሱን እንዳይታገዙ ያደረጋቸው እነሱን ሳያግዝ የቀረ ሰው አይጎዳቸውም ብለዋል። እነዛ ሰዎችም በዚህ አካባቢ መኖሩን እንዲሁም ደግሞ ያ ቦታ የተቀደሰና ለሙስሊሞች የሚገባ ከእምነታቸው ጋር የተያያዘ ከዓቂዳቸው ጋር የተያያዘ መሆኑን ነው እስልምና የሚያስተምረው።
ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ መስጂድ የሰጡት ቦታ ትልቅ ነው። አላህ ራሱ ቁርአን ላይ ሲያነሳ ሱብሓነ ለዚ አስራ ቢዐብዲሂ ለይለን ሚነል መስጂድ አልሐራም ኢለል መስጂድ አልአቅሳ አለዚ ባረክና ሐውለሁ ሊኑሪየሁ ሚን አያቲና ብሎ ከተአምራቶቻችን ልናሳየው ያ ጌታ ጥራት ይገባው። ሱብሓነ ለዚ አስራ ቢዐብዲሂ ለይለን ሚነል መስጂድ አልሐራም፣ ከተከበረው መስጂድ አልሐራም ሩቅ ያለው እዛ እስከ መስጂድ አልአቅሳ በአንድ ሌሊት ያስጓዘው ጌታ ጥራት ይገባው ብሎ ነቢያችንን ሰለላሁ ዐለይሂ ወሰለምን ቀጥታ ከመካ ወደ ሰማይ እንዲወጡ ሳያደርግ ያንን ቤት እንዲጎበኙትና አንቢያዎች ነቢያቶች ሁሉ እንግዲህ በአካል እንዲከሰቱላቸው አድርጎ ነቢያችን ኢማማቸው ሆኖ እንዲያሰግዱ አድርጎ ከዛ ተነስተው ነው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ላይ ያረጉበት። የነቢዩ ሰለላሁ ዐለይሂ ወሰለም ኢስራእና ሚዕራጅ ክንዋኔ የተፈጸመበት ትልቅ ቦታ ነው።
በዓለም ላይ ያለ ሙስሊም ንብረት ነው አቅሳ። በዓለም
ዘመን ዓለም ይሄ በኩፍርና በሽርክ በተንኮል በሴራ የተጨማለቀውን ዓለም ለማጽዳት ነው የሚመጣው። ዓለም አቀፍ እንትን ነው የሱ ለውጥ የሚመጣው።
እንጂ ለአንድ መስጂድ እሱ መጠበቅ የለበትም ማለት ነው። አላህ Subhanahu Wa Ta'ala ያው በአያት እንደተጠቀሰው ጥፋታችሁ ቁንጮ በደረሰ ቁጥር የሚያደቃችሁ እልክባችኋለሁ ብሏል። በዛም ሂደት አሁንም ሊመጣ ይችላል። ማንም እኛ ያላወቅነው ያልጠበቅነው ሰው መጥቶ ታሁን ቀደም በታሪክ እንድን ታሪክ ራሱን ይደግማል ይባላል አይደለም? ሌላ እኛ የማናውቀው መህዲ መጥቶ ነፃ ሊያወጣው እንደሚችል ምንም የሚከለክል ነገር የለም ማለት ነው። የሚጠበቀውም ይሄ ነው እንጂ መህዲ አይደለም። መህዲ በዓለም ደረጃ ያለን ፈሳድ የዓለምን አምባገነኖች ልክ ለመስጠት ነው እንጂ የሚመጣው ለአንዲት መስጂድ ብሎ አይደለም ማለት ነው። ኢሳም እንደዛው። ስለዚህ ይሄ የሰነፎች ምክንያት ነው። ሙበሪር ጥፋታችንን፣ ድክመታችንን፣ ፍርሃታችንን ለመሸፈን መህዲ ሲመጣ ነፃ ይወጣል፣ እስከዛ ዝም ብለህ ተቀመጥ ተቀጥቀጥ ለማለት ነው። ይሄ አደገኛ የሆነ አስተሳሰብ ነውና መህዲ መጥቶ ቤተል መቅደስ ነፃ ያወጣል እስከዛ ጠብቁ የሚል መመሪያ የለም ማለት ነው። ምንጊዜም የአላህ መስጂድ በሙእሚኖች መከበር አለበት። ሙእሚኖች ሲጠፉ ግን አላህ Subhanahu Wa Ta'ala ሙእሚን ጭራሽ ተጠፋ፣ ለሱ ሁሩማት ለሱ ቅዱሳን ቦታዎች ዋቢ የሚሆን ተጠፋ፣ እሱ ራሱ እንደሚቆምበት አሳይቶናል። በመካ እነ አብርሃም ካዕባ ሊደመስሱ ሲሄዱ አዕዋፍ ልኮ አይደለም እንዲያስጨፈጨፋቸው። ለምን የዛ ጊዜ አሁን ያሉት እንግዲህ 2 ሚሊያር ይሆናል የሚባለው ሙስሊም የወፍ ያህል እንኳን አቅም አጣ። ወፎች እንግዲህ የዛ ጊዜ አላህ ልኳቸው በአንድ ጊዜ ጨፍጭፈው አብርሃን አመድ እንዳደረጉት። ያ ምንድነው? ሙእሚን ስለጠፋ ነው። አቅም ያለው ያን ሊያስከብር የሚችል ሲጠፋ አላህ ተደኩል ጣልቃ ይገባል ቀጥታ ማለት ነው። አሁንም እንግዲህ የተወሰኑ ሙእሚኖች እስካሉ ድረስ አላህ ኢባደለና ስለሚል ያው አንዱን ባንዱ ወለውላ ደፍዑላሂ الناس بعضهم ببعض ለሁድመ الصوامع وبيع እና በምድር ላይ ሙእሚን ነኝ የሚል ካለ ፈተና ነው ራሱ። ሙእሚን ከሆንክ እስቲ የኔን ቦታ አስከብር ነው። ያንተ አላስከበርክ የተለያየ ምክንያት ብትደረድር አንተም እንደዛው ነው የምትቆጠረው። ባለህ አቅም ሞክር፣ ተሳካልህ ተሳካ።
በእነርሱ ላይ ግዴታ የሚሆነው ብዙ ነገር አለ። እንደ አጠቃላይ ግን ሙስሊም በሆነ ሰው ሁሉ ላይ ማለት ነው ሙስሊም እስከሆነ ድረስ ግዴታ የሚሆንበት ነገር አለ። የመጀመሪያ እኛ ሙስሊም እንደመሆናችን መጠን ማለት ነው ይህንን ጉዳይ መደገፍ፣ ይህንን ጉዳይ በምንችለው አቅም ከጎኑ መሆን እምነታዊ ግዴታችን ነው። ምክንያቱም እየሄደ ያለው እስልምናን የመዋጋት ሂደት ነው እንጂ የተወሰኑ ሰዎችን ከቦታ የማስነሳት ነገር አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ያ ቦታ የጦርነት ቦታ እንደሚሆን፣ የሐቅና የባጢል ፍልሚያ ቦታ እንደሚሆን በሐዲታቸው ተናግረዋል። ሰለዋቱ ረቢ ወተስሊማቱ ዐለይሂ። አርዱል ማሕሸሪ ወአልመንሸር፣ ሰዎቹ የሚሰበሰቡበት ቦታ መሆኑንም ተናግረዋል። እዚያ አካባቢ አላህ የሚያግዛቸው ጣኢፋ ጀማዓ እንዳለም ለሐቅ የሚፋለሙ ሰዎችም እንዳለ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሙእሚኖችን በቻለን አቅም መርዳት ደግሞ የማንነታችን ግዴታ ነው፣ የሙስሊሙ ግዴታ ነው። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ ነው የሚለው አላሁ ሱብሓነሁ ወተዓላ። ሙእሚን የሆኑ ወንዶች፣ ሙእሚን የሆኑ ሴቶች፣ ምእመናኖች ማለት ነው ከፊላቸው ለከፊላቸው ረዳት ነው ይላል አላሁ ሱብሓነሁ ወተዓላ። አንድን ሙስሊም ማገዝ የሙስሊሙ የወንድሙ ግዴታ ነው እስከቻለ ድረስ ማለት ነው። ማድረግ የሚችለውን ነገር ሁሉ ማድረግ አለበት። ማድረግ የሚችለው ነገር እስካለ ድረስ አማናው ግዴታው ከሱ አይነሳም። አላህ ፊት ተጠያቂ ነው የሚሆነው። ምን ያክል ነው እነዚህም ሰዎች እያገዘን ያለ ነው? የኛ አገዛዝ በምን መልኩ ነው እየተገለጸ ያለው? ዛሬ እኮ በመጨረሻ እንደው ቢቻል ቢቻል እንደው ሌላ ነገር ባትችል ዱዓ አድርግ እየተባባልን ነው እኮ ያለ ነው። ነገር ግን እኛ የምንኖርበት ማህበረሰብ እየኖርን ያለነው ዓለም ማለት ነው ዓለሙን በኺለ ቢዱዓ፣ ዱዓ ከማድረግ ለወንድሞቹ ዱዓ ከማድረግ የሰሰተ ዓለም ውስጥ ነው ያለነው ማለት ነው። ስንቶቻችን ነው እንደዚህ ለሚጎዱ ለህፃናቶቹ፣ ለሴቶቹ ቤት የሚፈርስባቸው ከፊሉ እዛው የሚጠፉት ለነዚህ አይነት ሰዎች ዱዓ እያደረግን ያለነው ያ አላህ እያለን አላህን እየጠየቅን ያለነው ስንቶቻችን ነው? የመጀመሪያው ግዴታ ምንድነው? እነዚህን ሰዎች በቻለን አቅም ለነሱ ማድረግ የምንችለውን ማድረግ ነው። ጠሪቃው ተፈልጎ ማለት ነው፣ መንገዱ ታስቦ።
ዱዓ ይመለከተኛል። አላህን መለመን፣ አላህን መለየት ዓለም ላይ ላለ ሙስሊም ይመለከተኛል። ይህ የኔ ነው የተባለ ደግሞ የኔ የሆነን ቦታ ላይ እምነቴ ላይ ያለን ቦታ የሚጠብቁ ለዛ አቅሳ ለመስጂድ አልአቅሳ ለሚቆረቆሩ ሰዎች ለነሱ ዱዓ የማድረግ የመቆርቆር ዱዓ የማድረግና ይመለከተኛል ማለት እነሱም የኔ አካል ነች። አንደኛ በሙስሊምነታቸው ይመለከተኛል። ይህ ለየትኛውም ዓለም ላይ ያለ ሙስሊም አንድ ሙስሊም ለአንድ ሙስሊም ይመለከተዋል። كما قال رسول الله صلى الله عليه وسلم ሙእሚን ለሙእሚን المؤمن للمؤمن كالبنيان يشد بعضه بعضا። ሙእሚን ለሙእሚን እንደ አንድ ግንባታ ነው። አንዱ አንዱን ይጠግናል፣ አንዱ አንዱን ይደግፋል። ዓለም ላይ ያለን ሙእሚን በሙሉ ነው በዚህ ንግግራቸው ያስተሳሰሩት። አንዱ ሲታመም አሉ إذا اشتكى منه عضو تداعى له سائر الجسد፣ አንድ አካሉ ሲታመም ሁሉም አካል አብሮ እንደ አንድ አካል كجسد واحد አንድ አካል ነው። አንድ አካል ማለት የሆነ ቦታ ሲያመኝ መላው አካል እንደሚያመኝ ሁላ የሆነ ቦታ ሙስሊም ሲታመም መላው ዓለም ላይ ያለ ሙስሊም መታመም አለበት ብሎ አስተምረውናል። እስላም ይሄን ያስተምራል። ከዚህ አኳያ ይመለከታል። አንደኛ ይሄ ነው። ሁለተኛ ደግሞ አቅሳን የሚጠብቁ ከመሆናቸው አንጻር፣ ለአቅሳ ለመስጂድ አልአቅሳ የሚከራከሩ ከመሆናቸው አንጻር፣ የመስጂድ አልአቅሳን ከበዳዮች ከወራሪዎች እጅ ነፃ ለማውጣት የሚንቀሳቀሱ ከመሆኑ አንጻር የኔን ንብረት የኔን ነገር እኔን ወክሎ ከሚንቀሳቀሰው
ከውስጥ የመነጨ ከቀልብ የመነጨ ዱዓ ልናደርግላቸው ይገባል።
لا يكلف الله نفسا إلا ما آتاها ይላል ቁርአን ማለት ነው። ማንኛውም ነፍስ ታቅሟ በላይ የሆነን ነገር ለምን አልሰራሽም ተብሎ አላህ አያስገድዳትም። ይሄ من فضل الله ነው፣ ረሕመት ዱዕፋችንን ድክመታችንን ያቅልናል። ድክመታችንን እንደ ጸጋ አድርገን የምንይዘው ከሆነ ግን እንጠየቃለን። ተድክመት ለመውጣት መጣር አለብህ። ያቅተህ ግን ታልተሳካለህ የምትችለውን አድርገሃል። ከምትችለው በላይ ስለሆነ ዑዝር ይሰጥሃል አላህ Subhanahu Wa Ta'ala። ስለዚህ እነዚህ ግፈኞች የሚሰሩትን ነገር እኔ አቅም ቢኖረኝ ኑሮ በእኔ ደረጃ ማለት ነው፣ እኔ አቅም ቢኖረኝ ኑሮ እኮ ከዚህ ተተበደሉትና ተተገፉት ወገኖች ቁም ነበረ፣ ምን አረጋለሁ እኔ አቅም የለኝ ታዲያ ብለህ እንኳን ሊሰማህ ይገባል። ይሄ ራሱ አንድ ነገር ነው። ቢያንስ የአላህን ወዳጆች በሞራል እንኳን ልትደግፋቸው ይችላል። ታጋዮችን፣ ለሀቅ የሚታገሉትን የሚሰውትን ሰዎች፣ ህፃናቶች፣ ሴቶች፣ ደካማ፣ አዛውንት ምን ሳይቀር እንደ ጎመን ሰው እየተጨፈጨፈ ዝም ብለን እኛ እነዚህ እስራኤሎች እንዲያውም እነዚህ ፍልስጤሞች አያልቁም እንዴ ይላል ሲሳለቀን፣ አያልቁም እንዴ 70 ዓመት ሙሉ ይጨፈጨፋሉ አያልቁም፣ ምን አይ ጉደኞች ናቸው ይላል። ሱብሃንአላህ። ይሄ ሁሉ ሲጨፈጨፍ እኔ ላኢላሃ ኢለላህ እያልኩኝ እንደሱ እየሰገድኩኝ የማይሰማኝ ከሆነ የት ላይ ነው ኢማን ያለን? እና ይሄን ኢማናችንን በምንድነው ልናደርግ የምንችለው ብለን ራሳችን መጠየቅ አለብን። ዝም ብለን በደፈናው በዘልማድ ምንም ማድረግ አንችልም ብለህ እግርህ መዘርጋት አይደለም። አላህ እኮ እኔን ሊጠይቀኝ ይችላል በዚህ ነገር። እኔ ለመሆኑ ላደርገው የሚችለው ነገር አለ ወይ ታልክ፣ ለምሳሌ እርዳታ መላክ የሚችል ካለ እርዳታ መላክ አለበት። እኛ ምናልባት ከዛም ደረጃ በሀገራችንም ያለው ሁኔታ ለራሳችንም አልበቃን፣ ለራሳችንም ተመጽዋች ነን። ግን ሌሎች አቅም ያላቸው ሀገሮች አሉ ለእርዳታ ሊሰጡ የሚችሉ ማለት ነው። መሳሪያ ሊሰጡ የሚችሉ ሀገሮች አሉ። እነዛ ሁሉ ዝም ብለው እጃቸውን አጣጥፈው ወይም በፍርሃት ወይም በእንትን ተተቀመጡ አላህ ፊት ተጠያቂ ናቸው ማለት ነው።
ሐርቡ ወይም ጦርነት ያለው ማለት ነው የሚዲያ ጦርነት ነው ያለው። ያጠፋል፣ ሆስፒታል ይጠፋል፣ መስጂድ ይጠፋል፣ ትምህርት ቤቶቹ ይፈርሳሉ፣ እኛ አይደለንም የሚል የውሸት ዜና ደግሞ በኋላ ያወጣሉ። ስንቶቻችን ይህንን እያገዝን ያለ ነው? አላህ አነው ጀግንነቱን አላህ እንዲጨምርላቸው፣ ጥንካሬን አላህ እንዲጨምርላቸው ማድረግ የምንችለው ብዙ ነገር አለ። በሚዲያም እነሱን ማገዝ በያዝ ነው፣ በሞባይላችን ውስጥ በያዝ ነው፣ በተለያዩ social media ላይ ማለት ነው ሐቆችን እንዲደርሱ ማድረግ ማስተላለፍ፣ ለነሱ ዱዓ ማድረግም ጭምር ይሄ ሌላኛው ሐቅ ነው።
ቢያንስ ሀገራችን ያሉት ሙስሊሞች እጃቸውን እንኳን ሊያነሱ ይገባል። አላህ ሊማጸኑ ይገባል። ወንጀል ላይ መራቅ የኔ ወንጀል ሊሆን ይችላል የሁሉ በላ የሚያመጣው። ሰደቃ ላይ ጠንካራ መሆን፣ ዒባዳ ላይ ጠንካራ መሆን፣ ዚክር ማብዛት፣ ቁርአን መቅራት፣ ዱዓ ማብዛት ያስፈልጋል። ነይቶ ደግሞ ለነሱ ዱዓ ሊያደርግላቸው ሌሊትም ተነስቶ ያ ረብ እርዳቸው እንደ ወላሂ የኔ ልጆች
ያው ቀርቶ ፈረንጆቹ እንኳን ምዕራባውያኖችን አይተን ከሆነ በኮንግረስ ደረጃ ኡኡ እያሉ እጃቸውን እስራኤላውያኖች ደም እያፈሰሱ የሙስሊሞችን የፍልስጤማውያኖች ላይ ግፍ እየፈጸሙ ትልቅ ወንጀል እየተሰራ ነው። ስለዚህ አሜሪካና መሰሎቿ ከዚህ ተግባራቸው እንዲቆጠቡና እነዚህ ሰዎች አገር መስርተው በነፃነት እንዲኖሩ መብታቸው ይከበር ብለው ሙስሊም ያልሆኑ ሰዎች ሲጮሁ፣ አውሮፓውያኖቹ፣ ክርስቲያኖቹ፣ የሌላ እምነት ተከታዮች ሲጮሁ ሙስሊም ሆኖ ይሄ የማይሰማው ከሆነ እኔ ሙስሊምነቱ ራሱ ያጠራጥራል። እነዚህ የሁዶቹ ደግሞ ምናልባት ሰዓታቸው ደርሶ ሊሆን ይችላል። ለጊዜው ጉልበት ኖሯቸው ሌሎች እያገዟቸው ሊሆን ይችላል። ሰዓቱ በሚደርስበት ሰዓት ግን አላህ سبحانه وتعالى ቁርአን ላይ وإذ تأذن ربك ليبعثن عليهم إلى يوم القيامة من يسومهم سوء العذاب ይላል። አላህ ሲያነሳ ምንድን ነው የሚለው ቁርአን ላይ? ጌታህ እንደው እስከ የውመል ቂያማ ድረስ በእርግጥ በእነርሱ ላይ በሚያጠፉበት ሰዓት ቅጣት የሚቀጣቸውን አካል ሊያስነሳባቸው ቃል በገባ ጊዜ የነበረውን ሁኔታ አስታውስ። إن ربك سريع العقاب وإنه لغفور رحيم ብሎ እነዚህ ሰዎች በየጊዜው ግፍና በደል ይፈጽማሉ። አቅማቸው ደካማ በሆነበት ሰዓት ያው በሙስሊሞች ከለላ ነው። 1300 ዓመት ሌሎች ሮማውያኖች፣ ክርስቲያኖቹ፣ ሌሎቹ እያሳደዷቸው ከለላ የሰጧቸው ሙስሊሞች ናቸው ያስጠጓቸው። በሙስሊሞች ስር ሆነው ነው የኖሩት። ደግሞ ሙስሊሞቹ አቅማቸው ሲዳከም ደግሞ ከሌሎች ኃይሎች ጋር ተሰልፈው ደግሞ ሙስሊሞች ላይ ጥቃት የመሰንዘርና ግፍ የመፈጸም እንዲህ አይነት ሰዓት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ቅያማ አትቆምም፣ ሙስሊሞችና የሁዶች ሁለቱ አንድ ላይ ተፋልመው አይሁዶቹ በየዛፉ በየምኑ ስር ለመደበቅ ሲሉ ከጀርባዬ አይሁዳ አለ፣ አንተ ሙስሊም ናና ይህንን አስወግደው እያሉ ጥሪ የሚያደርጉ ቢሆን እንጂ ብለው ነቢዩ የተናገሩት ሀዲስ አለ። ሸጀረቱል ኸርቀድ የሚባል አንድ ዛፍ ሲቀር እሱስ የአይሁዶች ዛፍ ነው ብለው ነቢያችን የተናገሩት ትንቢት አለ። ምናልባት ያ ጊዜም እየደረሰ ሊሆን ይችላል ብለን ተስፋ እናደርጋለን።
ሌላው እንደው አለል አቀል ማለት ነው ቢያንስ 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 አንተ ሙስሊም የሆንክ ሰው ምንም ነገር እነዚህን ሰዎች ባታግዛቸው ሙስሊም ሆኖ የሚያግዛቸው ሰው የለም፣ የማያግዛቸው ሰው የለም ብዬ አላስብም። إلا إن كان فيه نفاق፣ ኒፋቅ ያለበት ሰው ከሆነ እንጂ ማለት ነው። ከኢማን የጸዳ የሆነ ሰው ቢሆን እንጂ ከነዚህ ሰዎች ጎን የማይቆም ሰው ያለ አይመስለኝም። እንደው ያ ነገር ባይሰራም ማለት ነው ለነሱ ኹዝላን የሚሆን፣ ውስጣቸውን የሚሰብር፣ የጀመሩትን ከራሳቸው የመከላከልን ስራ ማለት ነው እነሱ የውስጥ ስብራታቸው እንዲሰማቸው አታድርግ። እስኩት፣ ዝም በል። ዝምታ የዚህን ጊዜ ወርቅ ነው የሚሆነው ማለት ነው።
እኛ ግን ነፃ አይደለንም። እኛም የምንችለው ነገር አለ። ቢያንስ ምንድነው እዚህ ሶደቃ ለሚስኪን ሰጥተን እንደው አላህ በዚህ ሶደቃ እነሱን ይፈርጃቸው ማለት እንችላለን። በጣም ለባሰበት የሚል ሰው የሚቀምሰው ላጣው ስንቱ ችግረኛ ነው በአሁኑ ጊዜ የሚንከራተተው። እስቲ ይችን ነገር እንደው አላህ ፍልስጤሞች ነስር ሊሰጣቸው ብለህ ሰጥተህ ታውቃለህ? ይህ ተዛ ሌላ ዱዓ ትልቅ ነገር ነው። ዱዓ በጣም ትልቅ ነገር ነው። በተለይ ጦርነት ጋር ሲያያዝ ነብዩ አለይሂ ሰላቱ ወሰላም በበድር ዕለት ሌሊቱን ሁሉ ዱዓ ሲያደርጉ ነው ያደሩት። ሌሊቱን ሁሉ ያለቻቸውን ውስን አቅም አሰለፉ፣ አዘጋጁ። ከዛ በኋላ በዚህ አቅም መቼም የመጣውን ኃይል መቋቋም አይቻልም፣ የአላህ እንትን ጣልቃ ታልገባበት ብለው ሙጥኝ ብለው ጌታቸውን ሲማጸኑ አድረው ወዲያውኑ መልስ ሰጣቸው። አብሽር ነገ እናንተ ድል ነው ተብሎ ተነገራቸው። አብሽር አቡበክር አሉት እዛው ይሄ ድል አለ። هل تنصرون إلا بضعفائكم تنصرون وترزقون إلا بضعفائكم አሉ ረሱል ዐለይሂ ሰላም። እናንተ እኮ በጉልበታችን በእውቀታችን ሰርተን ንብረት አፍርተን በለጸግን ትላላችሁ፣ አልገባችሁም አሉ። በደካሞቻችሁ ለደካሞች በምትሰጧቸው ፍርፋሪ እነሱ አንጀታቸውን ስታነሱ እነሱ اللهم اجز هذا الرجل ይላሉ። ይሄንን ሰውዬ እርዳው ስጠው ይላል። ለሰጠን ሁሉ ይስጠው ይላል ምስኪን። በዛ ምክንያት ነው እናንተ ራሳችሁ እርዝቃችሁ የሚሰፋላችሁ። በዛ ምክንያት ነው ድል የምታገኙት በጥላት ላይ። አንተ ታጥቀህ እስከ አፍንጫ ድረስ ተፋለሜ ምናምን ነፃ ወጣሁ ትላለህ። ሳየው ተጀርባ ያለችው ደካማ አሮጊት እናትህ፣ ህፃን ልጁ አባቴን በድል መልሰው እያለ ዱዓ ያደርጋል። ለነዛ ስል ድል እሰጣለህ ይላል አላህ Subhanahu Wa Ta'ala። ስለዚህ እኛ ቢያንስ የዱዓፋዎች አላህ ሲሳይንም ሳመጣ ለሚስኪኖች ብዬ ነው የምሰጥ፣ ድልም ሳመጣ ለሚስኪኖች ደካሞች ዋቢ የሌላቸው እንዳይጨፈጨፉ ብዬ ድል እሰጣለሁ። በእነሱ እኮ ነው የምትረዱት ነስር የምታገኙት እያለ አላህ ትልቅ በእጃችን ላይ ያለውን እንኳን ቀላል ዋጋ የማያስከፍል ውጣ ውረድ የሌለበት اللهم انصرهم يا رب العزة اللهم انصر أهل غزة ማለት የሚያቅተው ሰው አለ? ይሄንን እንኳን ሌት ቀን ብንል አላህ ምናልባት ተደካሞቹ ይሄን ሰምቶ ነስር ሊያመጣላቸው ይችላል። እነሱ የሚችሉትን እያደረጉ ነው።
መጨረሻ ላይ የወሰዱት አማራጭ ምንድን ነው? አንዳንዶቹ ከየቤቱ ያሉ ቤተሰቦቻቸውን ይበታትናሉ። አንዳንዶቹ ምናልባት እንግዲህ በዚህኛው ቤት ላይ የሚፈርስ ከሆነ የተወሰነ ቤተሰቦቻችን ይቀራሉ፣ ያው ይቀጥላል ቤተሰባችን የሚል እምነት አላቸው። ከፊሎቹ አይ ካለቅን አብረን እናልቃለን ብለው አንድ ላይ ተሰብስበው እንዲሞቱ ሞትን የመረጡ ሰዎችም አሉ። በምን አይነት ሁኔታ ውስጥ ናቸው ብለህ ጠይቀኝ። ሁኔታቸውን ከጠየከኝ ያ አኺ በጣም በሚገርም ሁኔታ ሶብርን ተላብሰው ትዕግስትን ተላብሰው ማለት ነው፣ ሶላታቸውን እየሰገዱ፣ ዚክራቸውን እያሉ፣ ቁርአናቸውን እየቀሩ፣ ሸሃዳቸውን እየወሰዱ ነው ወደ አላህ ስብሓነሁ ወተዓላ እየሄዱ ያሉት። ግን ሙታን ብሎ ማለት እንደኛ አይነቱ በዱዓ እነዛ ሰዎች ላይ የሰሰተ ነው። አላህ ስብሓነሁ ወተዓላ ወደ ማንነታችን ወደ እስልምናችን አላህ ይመልሰን። እነዚህንም ሰዎች አላህ ያግዛቸው፣ አላህ ይድረስላቸው። ነስሩ መጨረሻም የነሱ ነው። ያንን በቅርብ አላህ ስብሓነሁ ወተዓላ ያሳየን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።